ሰላም ሰላም ውድ አድማጭ ተመልካቾቻችን፣ ጤና ይስጥልን፣ እንደምን ዋላችሁ? ከአርዲት ዘአፍሪካ ሚዲያ የዕለቱን ዜናዎች ይዤላችሁ መጥቻለሁ። ከዜናው ጋር ቴዎድሮስ ሽፈራው ነኝ። አብራችሁኝ ቆዩ። በሱዳን ገበያ ላይ በተፈጸመ ጥቃት 54 ሰዎች ተገደሉ። ባሳለፍነው ቅዳሜ በሱዳን ኤንዶርማን ከተማ በሚገኝ ክፍት የገበያ ቦታ ላይ ታጣቂ ቡድኖች ባደረሱት ኢሰብአዊ ጥቃት 54 ሰዎች ሲገደሉ በርካቶች ለከፍተኛ የአካል ጉዳት ተዳርገዋል ሲል የሱዳን ጤና ባለስልጣናት ገለጸ። የሱዳን መደበኛ ጦርና ፈጣን ድጋፍ ኃይሎች ገበያ ላይ በፈጸሙት ጥቃት ቢያንስ 158 ሌሎች ሰዎች ቆስለዋል ሲል የጤና ሚኒስትሩ መግለጫ ያስረዳል። ወደ ሆስፒታል የተወሰዱት አስከሬኖች አብዛኛዎቹ የሴቶችና የሕፃናት መሆኑ የሆስፒታሉ መረጃዎች ያሳያሉ። የቅዳሜው ጥቃት በአገሪቱ የእርስ በርስ ጦርነት ውስጥ የቅርብ ጊዜ አሳዛኝ ክስተት ነው ተብሏል። ባሳለፍነው ሳምንት አርኤስኤፍ በዳርፉር ምዕራባዊ ክልል ሆስፒታል ላይ በፈጸመው ጥቃት በግምት 70 ሰዎች መገደላቸውን አይረሳም። በእነዚህ ሁለት የሱዳን የጦር ጋንግስተሮች ግጭት ምክንያት ከ28 ሺህ በላይ ሰዎች ሲገደሉ በሚሊዮኖች የሚቆጠሩ ሰዎች ተፈናቅለዋል ተብሏል። አንዳንድ ቤተሰቦችም በአገሪቱ ረሃብ እጅጉን እየተስፋፋ በመሆኑ ሕይወታቸውን ለማትረፍ ሳር እንደሚበሉ እየተነገረ ይገኛል። መረጃው የኢትዮጵያ ፕሬስ ድርጅት ነው። ቸር እደሩ።